የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም መጋረጃዎች ተንቀጠቀጡ እንዳለው ነቢዩም እውነትም የኢትዮጵያ ድንኳኖችን እያስጨነቁ ያሉ ውሉደ አላውያን እኒያ የእፉኝት ልጆች ዛሬም በኢትዮጵያ ምድር ተወልደው ነግሰው ወንበር ይዘው ለዳግም ጦርነትና መከራ ስቃይና መፈናቀል ኢትዮጵያን እየጋበዟት ይገኛሉ። የነቢዩ የዕንባቆም የትንቢቱ ፍጻሜ መቼ ይሆን? የኢትዮጵያ ድንኳኖች ከመጨነቅ የሚያርፉትስ እንዴትና መቼ ነው? ለዚህ መልስ ይሆን ዘንድ ወደ አንድ ቦታም ይዣችሁ ልጓዝ ነኝ። አይን ንስ እንተ ኢሪያ እግረ ዝውራን እንተ ይኬድዋ ይሏታል አበው። የንስር ዓይን ያላያት የተንኮለኞችና የጠማሞች እግር ያልረገጣት ምድር ናትም። ወደዚች ቦታም ወደ ቅዱሳኑ ምድር አብረን ልንሄድ ነው። ኢትዮጵያን የሚያስጨንቁ ነገስታትና ውሉደ ፈርዖናውያን ፍጻሜ መቼ ይሆን? እንዴትስ ይሆን? ለዚህ ሁሉ መልስ ይሆናችሁ ዘንድ አይን ንስር እንተ ርእያ እግረ ዝውራን እንተ ይኪድዋ ወደ ተባለች ምድር አብረን እናቅናላለሁኝ። ለሁሉም ጊዜ አለው። በደም የተገነባ ንግስና በባርነት ይጠናቀቃል። ልቡ የደነደነች ፈርዖን ቀኝ እጁ ትነሳዋለች፣ በወንድሙም ይገደላል። ከደጀን አምባ ስር ፀሐይ ይወጣል አሉኝ ታላቁ ሰው። ሙቀት ያለው የማያቃጥል፣ ብርሃን ያለው የማይጨልም ፀሐይ። ፀሐዩ ለተመረጡት ያበራላቸዋል፣ ለግፉዓን ይጨልማል ይላል። በሰሜን በራስ ደጀን ድንገት በተጓዝኩበት በዋሻው የተቀመጡት አባት የነገሩኝ ቃል ነው። ስሜን ጠሩኝ። እንዴት አወቁት አልኩኝ። ስለኔ ሐሳብና ጭንቀት ሁሉ ነገሩኝ። ድንገት ከምድረ በዳ የዕጣን ሽታ ተሸተተኝ። የት መጣ ብዬ እስክጨነቅ አሰብኩኝ። አይን ንስር እንተ ኢሪያ እግረ ዝውራን እንተ ይኬድዋ ይሏታል አበው። የንስር ዓይን ያላያት የትዕቢተኞች እግር ያልረገጣት ምድር የተባለላት እጅግ ድንቅና ታምራዊ ወደሆነ ቦታ ልወስዳችሁ ነው። የንስር ዓይን ያላያት የትዕቢተኞች እግር ያልረገጣት ብለው በመጽሐፎቻቸው ያስቀመጧት አይን ንስር እንተ ኢሪያ እግረ ዝውራን እንተ ይኬድዋ ብለው የገለጹልን ሚስጥራዊ ቦታ ልወስዳችሁ ነው። ድንገት ከማደሪያዬ ተነስቼ ሂድ፣ ተጓዝ፣ ፈልግ፣ ሩጥ ሩጥ ሲለኝ ድንገት እንደተለከፈ ሰው በሌሊት ተነስቼ የምሄድበት የዕጣኑ ሽታ ሲያውደኝ፣ ጣዕመ ዜማው በጆሮዎቼ ሲያስተጋባም፣ የመነኮሳቱ ፍቅር ሲናፍቀኝ፣ የአረጋውያኑ ምርቃት ሲታወሰኝ፣ የስውራኑ ድንቅ ታሪክ ሲጠራኝ፣ ዓለም ስታዝለኝና ስትከብደኝ፣ ናቡቴ አደራን ትበላ ዘንድ ይገባል ወይ የሚል በሕልም መሰል ቅጥቃጤ እየመጣ እረፍት ሲነሳኝ፣ እንደለመደብኝ ተንከራታች ነኝና የዓለም ስራዬን ትቼ ድንገት ጤና እንዳጣ አንዳች ነገር እንደለከፈው ሰው መዳረሻዬን ሳልናገር እንዲሁ መንገዴን ጀምሬ እጓዛለሁ። በእውነት ይናፍቀኛል፣ በእውነት ይጠራኛል። የሕይወት ጥሬ እንደዚህ መሰለኝ። በእርግጥ ሁሌም እንደምለው ይሄ ልክፍት ነው። በጦርነት መካከል የሚያስኬድ፣ እስከ ሞት መስዋዕትነት ድረስ የሚያደርስ ፍለጋ፣ እዚህ እዛ ማለት፣ እስከ ጥልቅ መሄድ፣ ራስን በሚያስት ሁኔታና እጅግም በሚያስጨንቅ የህይወት ውጣ ውረድ መጓዝ እውነትም ልክፍት ነው እላለሁ። ግን ይህ ልክፍት ከልጅነቴ ጀምሮ የያዘኝ፣ ብላቴና ሕፃን እያለሁ የጀመርኩት ያላባራ ጉዞ፣ የማይነጥፍ ፍለጋ፣ የመባተት፣ የመፈለግ፣ የመቧጠጥ፣ የመጠየቅ፣ ታሪክን፣ እውነትን፣ እውቀትን ለማወቅ የመጓጓት ልክፍትም። ባለፈው ፕሮግራሜ በቅዱሳን ዋሻም ገብቼ መውጫ አጥቼ እየተሰቃየሁ ያለሁበት ታሪኬ ጋር የሚገናኝ የምልሰት ታሪኬን ላስጎብኛችሁ ፈልጌያለሁ። ምክንያቱም የዛ ታሪክ አንኳር ነጥብና የጅማሬዎች ሁሉ መጀመሪያ እዚህ ቦታም ስለሆነ ነው። ድንገት በጦርነት መካከል ስላለፉበት ሕይወት ከዛም የአረቦች ዲታ ባለ ሀብቶች እችን የቆይ ኮከብ የሚሏትን ወፍ ለስለላ ልከው በኢትዮጵያ ገዳማትና አድባራት ስታስስ እንዲሁም ደግሞ በርካታ የሆኑ ሚስጥራዊ ቁልፎችን ልፈታ እዚህና እዛ ስልበት የነበረውን የህይወት ውጣ ውረዴን ሁሉ እያደመጣችሁት እንደምትገኙ ይታወቃል። የማዕድኑ ካርታ እያሉ የሚጠሩት ሀሪታት ቱታኒ በመባል በአረብኛ የሚታወቀው እጅግ ሚስጥራዊ ስለሆነው እንዲሁም ደግሞ በትረ ሙሴ የሙሴ በትር እየተባለ እጅግ ታምራዊና ድንቅ ነገርን የሚያደርግ ሚስጥራዊ ቅርስም የነገርኳችሁ ነገርም ነበረ። ከዛ ባሻገር በዋሻው ውስጥ ሲሰሩ የነበሩትን እኒህን የብዝሃ ሕይወት ማበልጸጊያዎችንና የማዕድናት፣ የእጽዋት እንዲሁም የአዝርትን መጠበቂያ ቦታዎችን እንዴት በሚስጥር እንደተቀመጡም አውርቻችሁም ነበር። ከዛም ባሻገር ከሐኪሙ ጋር ወደ ዋሻው ገብተን በዋሻው ብቻዬን ጥለውኝ ሂደው ከዛም መውጫ መግቢያውን እስካጣ ድረስ የተጨነኩበትን የአየርም አጥሮኝ ተጨንቄ በእጅም የያዝኳት የችቦ መብራት በኦክስጅን እጥረት ምክንያት ልጠፋብኝና ከዛም መንገዱ ሁሉ ጠፍቶብኝ እጅግ በሚያስጨንቅ ህይወት ውስጥ እያለፍኩ እንደነበረ ታሪኬን አጫውቻችኋለሁ። የዚህ ታሪክ መጀመሪያና መጠንሰሻው የዶክተሩ የአባ ደመና እንዲሁም የሌሎቹ ታላላቅ አባቶች መዲና የነበረችው ይህ ታላቅ የቅዱሳን ምድር ድንገትም የተሰወሩት አባት ሙሉ ማንነቴን፣ ስሜን እንዲሁም ደግሞ ሐሳብና ጭንቀቴን ሁሉ መርምረው ለማንም ያልነገርኩትን ያላወራሁትን እርሳቸው በረቀቀ እውቀትና በቅድስና ስለ ማንነቴ ሁሉ ስለሚያስጨንቁኝ ሐሳቦችና ስለ ወደፊት ጉዞዬ ሁሉ ያናገሩኝን የነገሩኝን እጅግ የሚደንቅ እውነት አጋራችኋለሁ። እጅግ የሚያስጨንቀው ፍለጋዬንና ስለ መጪዋ ኢትዮጵያ ያሉኝን ሐሳብም በዚሁ ታሪኬ ላይ የማጋራችሁ ይሆናል። በርካታ ታሪኮች ከዚህ ይጀምራሉ። እንደነገርኳችሁ በበርካታ የኢትዮጵያና የተለያዩ የሀገር ክፍሎች እየዞርኩኝ እውነትን፣ እውቀትን፣ ታሪክን፣ ሃይማኖትን፣ ቅርስን የመፈለግ የልጅነት ልክፍት አለብኝ። አሁንም ይህ ለዘላለም እድሜ እስከሰጠኝ ድረስ ጸንቶ የሚኖር ማንነቴ ነው። በሰሜን ተራሮች ባንዱ የሚስጥር አምባ ማህፀን ደብረ ደደክ ወአምሳለ ሲና ራስ ደጀን ላቀራ ነው። አይን ንስር እንተ ኢረያ እግረ ዝሁራን እንተ ኢኬድዋ፣ የንስር አይን ያላያት የትዕቢተኞች እግርም ያልረገጣት ይላሉ አበው። ይህ የንስር አይን የማያያት ያላያት ትዕቢተኞችም እግር ያልረገጣትና የማይረግጣት እች ቦታ ማናትም? የንስር አይን የማያየው የትዕቢተኞች እግርም የማይረግጥባት እስከ ዘላለም ጸንታ የምትኖር እች ቦታ ማናት? ይህ ድንቅ ቦታም ከዚህም ቀደም አጋርቻችሁ ነበረም። የካሊፎርኒያን ግዛት የሚያስጨንቀው እጅግም ከፍተኛ የሆነ የሃሪኬን አውሎ ንፋስ መወለጃ መጸነሻና መነሻው ይህ አይን ንስር እንተ ኢረያ እግረ ዝውራን እንተ ኢኬድዋ የተባለለት ቦታ ነው። ይህ 1500 ዓመታት ቀደም ብሎ የተነገረለት የንስር አይን ያላያት የትዕቢተኞች እግር የሚያረግጣት የተባለች ቦታ ናት። በእርግጥ እውነትም ነው። የንስር አይን ፈጽሞ ሊያያት አይገባም፣ አይችልምም። የትዕቢተኞችን እግር ፈጽሞ ሊያገኛት ሊረግጣትም አይችልም። እጅግ ሚስጥራዊና የረቀቀ ማንነት ባለቤትና እጅግ ኃይል የሚደረግበት ቦታ ነው። ከዚህ ቦታ አንዳች ነገር ሲነሳ አውሮፓ ወይ አሜሪካ የሚፈጠሩ ነገሮች አሉ። ለምን ብትሉኝ የምነግራችሁ የምገልጽላችሁ የማወራችሁ ታምር አለ። በእርግጥ እኔም በዓይኖቼ እስከማይ የጆሮዎቼ የሰማኋቸውን ነገሮች እውነት ነው ብዬ ለመቀበል ለብዙ ዘመን ተቸግሬ ነበረ። አይን ግን ሁሉን ያረጋግጣል። ያየሁትን እንድታዩ የሰማሁትንም እንድታድምጡ አይን ንስር እንተ ኢረያ እግረ ዝውራን እንተ ይኬድዋ የተባለላትን የ1500 ታሪክ በፊት የነበረውን ታምራዊውን ራስ ደጀን ወአምሳለ ሲና እየወሰድኳችሁ ነው። ተነስ፣ ሂድ፣ ፈልግ፣ ናቡቴ ናቡቴ የአባቶችን አደራ ትበላ ዘንድ ተኛህ አንቀላፋው ሲለኝ ድንገት ከማደሬ እየተነሳሁ ሮጣለሁ።
ይጠራኛል። መደበቅና መሸሸግ አልችልም። የትም ቦታ ብሄድ ታሪኩ፣ እውነቱ፣ አደራው ይከተለኛል። ከአእምሮ መሸሽ አልችልም። ከሀገር ውስጥም ብኖር ከሀገር ውጭም ብሄድ እየተከተለ የሚጠራኝ የማይለቀኝ የትውልድ አደራ ነው። እጅግ ውብና ተፈጥሮ ድንቅ ውበቱ ግሩም ከሰማዩ ጋር የሚያወጉ ተራሮች ይታዩኛል። ከሸማኔ ጥበብ በላይ ተፈጥሮ ራሱን እንዴት ባለ ጥበብ ሸምኖ ያለብሳል እላለሁ። የትኛው ጠቢብ እስትንፋስን አላብሶ እንዲህ እጹብ ድንቅ አድርጎ ይፈጥራል? ራስ ደጀን ለ1500 ዓመታት በላይ የስውሩ የቅዱስ ያሬድ መኖሪያ ሚስጥራዊ የአፍሪካ ጣሪያ ነው። ምድር የታመቀውን አየሯን ማስተንፈሻዋ ይህ ራስ ደጀን ሲሆን ሌላኛው ሜዲትራኒያን አካባቢ ስር ያለ ቦታ ነው ይላሉ አበው። ያልተገለጠ እውነት፣ ያልተነገረ ሚስጥር እዚህ አለ እላችኋለሁ። የአፋሩ ኤርታሌ የበርባኖስ፣ የሰሜኑ ራስ ደጀን የብሔረ ሕያዋን፣ የጎጃሙ ግዮን የገነት ትይዩ ናቸው ይላሉ አባቶቻችን። ለዛም ነው ራስ ደጀን አንድ ነገር ሲፈጠር ወይም አፋር ኤርታሌ ሌላ ነገር ሲፈጠር በአውሮፓና በአሜሪካ እሳት ወይም ደግሞ አውሎ ነፋስ ወይም የተለያየ የተፈጥሮ አደጋዎች ይነሳሉ። እንዲሁም እንዲህ ይላሉ፣ ዓለም ካንዱ ወደ አንዱ የሚያስኬድባት ምስጢራዊ የሆነ ግንኙነት አላቸው። ራስ ደጀን ሲታመም አውሮፓ ወይ አሜሪካ ይታመማሉ። አፋር ኤርታሌ ሲበጠበጥ በሌላው ዓለም ያለው ሁለንተናዊ የተፈጥሮ ክስተት ይነሳል። ለምን ቢሉ አባቶቻችን የሚናገሩት ምስጢራዊ ማንነት አለ። በዚህ ያልተገለጠ እጅግም ረቂቅ በሆነ ምስጢራዊ ማንነቱ ለዓለም ያልወጣው የራስ ደጀን ተራራ ላይ የሚገኙ፣ በእርግጥ ራስ ደጀን ሲባል እጅግ በርከት ያለ ስኩዌር ኪሎ ሜትርን የሚሸፍን ቦታ ሲሆን በዚህ ቦታ ላይ በአይኖች ያየኋቸው ለአእምሮም ለልብም እንግዳ የሆኑ ነገሮች ናቸው። ይህ ማለት ባህሪያትን የሚያወራረሱ፣ ረቂቅ ምስጢርን የሚቃመሱ፣ የሰማይና የምድር ትይዩ ኃይል የሚካፈሉበት ድንቅ ተፈጥሯዊ ኮድ ያላቸው ናቸው። እዩ ተመልከቱ ይላሉ አበው። ራስ ደጀን ሲቀዘቅዝ በውስጥ ያለው የሆጮ በረዶ እጅግም ሲቀልጥና እጅግም ሲበዛ በአውሮፓ ወይ በአሜሪካ የተፈጥሮ ለውጥ ወይ ሱናሚ ወይ የበረዶ ግግር ወይም በእሳትና በድርቅ እንዲሁም በነፋስ የመመታት አጋጣሚዎች ይፈጠራሉ። እኒህ አጋጣሚዎች ቀላል አጋጣሚዎች አይደለም፣ እውነተኛ የተገናኙ ማንነትም ስላላቸው ነው። ለዛም ነበር በሚዲያ እስኪገለጽ ድረስ የታላቅ የሆነውን የራስ ደጀንን ተራራ በዘመነ ትራምፕ በነበረበት በመጀመሪያው የስልጣን ዘመኑ እንመታዋለን፣ እናደበየዋለን፣ በሚሳኤልም እናፈራርሰዋለን የሚል ሐሳብ ተናግሮ ታላላቅ ሚዲያዎች እንደዘገቡት ዛሬም ድረስ መመልከት ይቻላል። አበ ቴዎድሮስ ወውልደ ኢትዮጵያ ይሉታል አባቶቻችን። ከጎንደር ከተማ በርካታ ኪሎ ሜትሮችን ተጉዤ ሰሜን አካባቢ ልሳየም ተጉዣለሁኝ። በቅዝቃዜ አየሯ የምትታወቀውን ደባርቅ ከተማ ላይ አድሬ በሌሊት ወደ በየዳ ልጓዝ ነው። በየዳ የቅዱስ ያሬድ አምባም። ከማደሪያዬ ተነስቼ ሌሊት ወደ በየዳ ተጓዝኩኝ። እጅግ በርካታ የሆኑ የሰማይ ጠቀስ ተራሮች እጅግም የሚያስደንቅ ተፈጥሮ ያለሁኝ። ከሰማይ ጋር አፋቸውን ገጥመው የሚያወጉ የሚመስሉ ድንቅ ተራሮችና ኮረብቶች ከዚህም ከዛም በግራም በቀኝም ከፊት ከኋላም ከበውኝ ይጓዛለሁ። እጅግ ውብና አስፈሪ፣ እጅግ ድንቅና እጅግም ከባድ የሆነ መንገድ ነው። መንግስት ያላያት ህዝቦቿም ደገኛና መልካም የሆኑ ምድሪቱ ከገብስና ከስንዴ ጋር ተዋዳና ተዋጅታ የምትኖር ድንቅ ምድር። የተኛ ምድርን የተነጠፈ ሜዳን ማግኘት አይቻልም። ምክንያቱም ከላይ እስከታች በከፍተኛ ተራሮች የታጀበ ድንቅ ምድር ነው። ዓለም ላይ ካሉ ጥቂት እጅግ ከፍተኛ ከሆኑ ቦታዎች አንዱ ወደ ሆነው ራስ ደጀን ቁልቁል እየወጣሁ ነው። አመሻሽን ድል ይብዛ ከምትባለው ከበየዳ ዋና ከተማ ድሬ በሌሊት ጉዞዬን ልጓዝ አስቤያለሁኝ። ከሌሊቱ 7 ሰዓት የተጀመረው እጅግ አድካሚ የእግር ጉዞ በርካታ እልፍ መንገዶች ወደፊት ይጠብቀኛል። ብርዱን ለመቋቋምና ሙቀትን ለመፍጠር በማሰብ ልብሶችን ደራርቤ ብለብስ እንኳን የብርዱን ኃያልነት የቅዝቃዜውን ጥንካሬ መቋቋም ፈጽሜ አልቻልኩም። እዚህና እዛ ባሉ በጁቢራ ዛፎች መካከል እንዲሁም በቅዝቃዜ የሚበቅሉ ሳሮች በግራና በቀኝ አጅበውኝ ሌሊቱን እነጉዳለሁ። እጅግም የሚያስፈራ እጅግም የሚያስደነግጥ ሌሊት ነው። ተራራ ነው መውጣው። ከባህር ወለል በላይ 4600 ሜትሮችን ወደፊት እጓዛለሁ። ወደ ተራራ ወጣለሁ። ቅዝቃዜውን አልቻልኩትም። ከጀርባዬ በኩል የተሸከምኩት ቦርሳ ወደ ኋላ ስቦ እስኪጥለኝ ድረስ ድካም እየበረታ መጥቷል። ከሌሊቱ 7 ሰዓት የተጓዝኩት ጉዞ ውሎዬን ስጓዝ ውዬ አመሻሽ ላይ ገብቶ ማደር እንዳለብኝ ተረድቻለሁ። ነገር ግን የምወጣውና የምወርደው በተወሰነ ክፍተት ላይ የእግሬን መረገጫ ካሳሳትኩት ልገኝ የምችለው ከ4600 ሜትሮች በታች በሆነ እጅግ በሚያስፈራ ቦታ ላይ ነው የምጓዘው። ነገር ግን የአባቶች ቃል ኪዳን አለ። በዚህ ብዙዎቹ ተጉዘው ሂደዋል። እስከዛሬም የደረሰባቸው አደጋ የለም። ቦታው አናብርት አሉ። አናብርቱ ሰውን ሊጎዱ ፈጽሞ አይችሉም። በዚህ በደረቀ ሌሊት ስጓዝ የአባቶችን ቃል ኪዳን ተማምኜ የአናብርቱን ጩኸትና ሁካታ በአባቶች ቃል ኪዳን ተማምኜ እጅግን በሚያስደንቅ ሁኔታ ተጉዣለሁ። ይህ እጅግ አድካሚ እንዲሁም አስደማሚ ከምድረ በዳ በላይ የሚያውድ የዕጣን ጢስ አሽትቼበታለሁኝ። አመሻሽ ላይ ስጓዝ አድሬ ስጓዝ ውዬ 11 ሰዓት ተኩል አካባቢ ሆጮ ከሚባለው እጅግም ከሚያስገርመው ቦታ ደረስኩኝ። ሆጮ ይሉታል። ሆጮ ማለት እጅግ በርካታ የሆነ የበረዶ ክምር የሚኖርበት ማለት ነው። ታላቁ ቅዱስ ያሬድም ከዚህ ቦታ ላይ ያስተማረበት ወንበሮች ሁሉ የድንጋይ አለት ሆነው ይታያሉ። ገቢረ ተአምራቱን በተፈጥሮ ለዛ በግልጽ የሚታይበት ነው። ድምጻቸው ብቻ የሰማው ስውራን ሰዎች ያነጋገሩ ቦታም እዚህ ነበረ። ይህ በእውነቱ ለማመን ይከብዳል፣ ነገር ግን እውነት ነው። እኒህ ቅዱሳን በዚህ ምድር ላይ ያሉ በየዋሻው ተቀምጠው ተሰይመው ይኖራሉ። ድንገት ሆጮውን ወርጄ ወደ ታች በሚሄድበት ሰዓት ከምድረ በዳ ላይ ያላወቅኩት እጅግ ታምራዊ የሆነ የዕጣን ጢስ ሸተተኝ። ሸተታችሁ እንዴ? አሸተታችሁት እንዴ? ማለት ጀመርኩኝ በአካባቢ ያሉ ሰዎችን። እነርሱም ከተወሰነ ደቂቃዎች በኋላ አዎ እኛንም ሸተተን፣ እጅግ ይደንቃል፣ ከየት ነው የሚመጣው ብለን ተነጋገርን። ይህ ግን ታምራት የሚደረግበት ከስር በኩል ጸበል የሚፈልቅበት እጅግ ታምራዊና ድንቅ የሆነ ቦታ ነው። በአፍንጮች ታምርን አሸተትኩኝ። እጅግም የሚገርም የዕጣን ሽታ በዚህ ገዳም ውስጥ አሽትቻለሁ። ድምጻቸው እንጂ ፊታቸው ፈጽሞ ማየት የማይቻል ወደ ቦታው ለሚያቀና ለጨነቀው መጽናኛ፣ ለደከመው እረፍትን፣ ለህሙማን ፈውስን የሚያመጡ ጸሎተ ልመናቸው የሚደርስ ሀብተ ትንቢት የመላባቸው ስውራን። ከሌሊቱ 7 ሰዓት የተጀመረ የእግር ጉዞ የሰሜን ተራሮችን በብርድና ቁር አቀበትና ቁልቁለት ከ4600 ሜትሮች ከፍታ በላይ እየወጣሁና እየወረድኩ እዚህ ደርሻለሁ። ቅዱስ ያሬድ ያስተማረበት ወጮ ከየት መጣ የማይባሉ የዕጣኑ ሽታ የሚያውድበት ያሬድ በበትረ ሙሴው ያፈለቀው ጸበልን አልፌ በስውራን አባቶች የተባረከን ቡራኬም አግኝቼ ከመናንያን ጋር ልነጋገር ከስውራኑ ጋር በረከት ልካፈል ወደድሁም። ከቆላና ከደጋ የተሰበሰበው ሰው ቀጭኗን መንገድ ዘግተው መተላለፊያ እስካጣ ድረስ መዳረሻ አጣሁኝ። እንደ ግማሽ ጎን ገበቴ የሚመስል ተራራ ላይ የሚገኙትን መናንያን አግኝቼ የልቤን እጠይቃቸው ዘንድም ወደድሁም። ከድካሙ አንጻር የሚንቀጠቀጡ እግሮችን ዘርግቼ ከጋራው ጋር ተደግፌ ገደም አልኩኝ። ወደ ሰማዩ አንጋጥጬ ያሬድ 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 አደራዬን በላ ዘንድ ተውከኝ እላለሁ። የደብረ ደደኩ ምስጢር ይፈታልኝ ዘንድ ደጅ የቆምኩትን ከርታታ ስለምንስ ተውከኝ እላለሁ። ያሬድ ተሰውሯል፣ በዚህም እንዳለ ይሰማኛል። ነጮቹ extra dimension በሚሉት በዚህ ግንኙነት መስመር ውስጥ እስከሆን ድረስ ጓጓለሁ፣ ቃትታለሁ፣ ጠራዋለሁ። አዎ ትሰማኛለህ እለዋለሁ። እንደሚሰማኝ ይሰማኛል። እንደሚሰማኝ አወራዋለሁ። እንደሚሰማኝ እጠይቀዋለሁ። ከደገኞቹ ደብረ ጻድቃን ዘር የሚወጣው ውሉደ ደደክ የት ነው ያለው እላለሁ። አንተ ያሬድ እውነታውን ያውቅ ዘንድ ከራስ ደጀን እስከ ግዮን የተንከራተተውን ጎስቋላ አደራዬ ነው ወጣ ዘንድ አትረዳኝም እላለሁ። እኔ መኖር አልቻልኩም። ሕይወቴ ተመሰቃቅሎ ሕሊናዬ እረፍት አጥቶ እንቅልፍ እንኳን በወጉ መተኛት ያልቻልኩኝ ከርታታ ብላቴናን አሳርፈው እላለሁ። ያሬድ እውነትን ትገልጥልኝ ሚስጥርን ትነግረኝ ዘንድ እጠይቅሃለሁ እላለሁም። ስውራኑን አገኝ ዘንድ ተመኘው፣ ግንም አልቻልኩም። አንገቴም አቀርቅሬ ቁልቁል ወደ ሸለቆ ልወርድ ስነሳ ያስኩትን ዕቃ ለማገዝ ከተቀበለኝ ይህ አንዱ ብላቴና ጸበሌን ወስዶ መንገድ ላይ የተቀበለኝ፣ ከዛም የተጠፋፋነው ሕፃን ልጅ ከጸበሉ ጋር በፌስታል የታሰረች ወረቀትን አቃብሎኝ ከህዝቡ መሃል ገብቶ ተሰወረብኝ። መንገድ ባናወዘው እግሮቼ ቁልቁል ወደ ዋሻው አቀናሁም። ሳላስበውም በዋሻዎቹ መካከል ያለ አንድ ድምፅ ሰማሁም። እኔ ማየትም አልቻልኩም። ነገር ግን አይዞ በርታ፣ እግዚአብሔር ኢትዮጵያን ያጽናት፣ መንገድን ሁሉ ያቅናል ብለው በርካታ ሐሳቦችን አጫወቱኝ። ነገር ግን አሁን በሚዲያ ልገልጠው የማልችለው ሐሳቦች በጊዜና በቦታ የሚገለጡ እውነቶችን ከእርሳቸው ዘንድ አግኝቼ ቁልቁል መውረድ ጀመርኩኝ። ልቤ አልረካም። የፈለግኩትን አላገኘሁም። መስማት ማድመጥ የምፈልጋቸው በርካታ ሚስጥሮች የባሰ ሚስጥርና ሐሳብ የሚጥሉ ሆነው ሌላ ሚስጥር ወልደው አገኘኋቸው። በእርግጥ ስለ ራሴ የነገሩኝ እጅግም ሚስጥራዊ የሆነ ማንነቴን ያወሩኝ ሰው እጅግም አስጨንቀውኛል። ቅዱስ ያሬድ የተሰወረበትን ዋሻ ተመልክቼ 13 ሰዓታት በላይ ቆይታ በእግር መንገድ የናወዘ እግሮችን ለማሳረፍ 11 ሰዓት ከ30 ላይ ብዙሃኑ ሊያዩት የሚመኙትን የስውራኑ መኖሪያ የድንቅ ተፈጥሮ መገኛ ቅዱስ ያሬድ ገዳም ላይ ደረስኩኝ። ልቤም ሐሴት አደረገች። ዓይን ንስር እንተ ኢርእያ እግረ ዝውራን እንተ ኢከድዋ፣ የንስር ዓይን ያላያት የትዕቢተኞች እግርም ያልረገጣት፣ የንስር ዓይን የማያያት የትዕቢተኞች እግርም የማይረግጣት ምድርን ረገጥኩኝ። እግዚአብሔር ሆይ ስለዚህ አመሰግንሃለሁ አልኩኝ። በርካታ ምስጢሮችን አልፈታሁም። በርካታ ውስብስብ ጥያቄዎችም አሉብኝ። ጎኔን አሳርፌ በሐሳብ እንቀዋለላለሁ። ለሰው የማልነግረው አደራ፣ የማላካፍለው ሚስጥር እንቅልፍ ሲጥለኝ ከወዲያ በኩል በዜማ አሰርገዋ ለኢትዮጵያ በስብሐት ወበሃሌሉያ ያሬድ ካህን ፀሐያ አስተካልሃ በቅዳሴ በዞስራፌል አራያ ያሬድ ካህን ፀሐያ ለበግ በትንሳኤሁ ደመጥሁ አርዋያ ይላሉ። ያሬድ ካህን ፀሐያ በመሃልዩ አቅንያ እያሉ የሚያዘሙ ሊቃውንት ድምፅን ቀሰቀሰኝ። በትራሴም ካደረኳት ሻንጤ ከኪሷ መዝዤ ድንገት በሌሊት የዘነጋዋትን የተጻፈችውን የተጠቀለለች ወረቀት ተመለከትኩ። ለሁሉም ጊዜ አለው ትላለች። ለሁሉም ጊዜ አለው። በደም የተገነባው ንግስና በባርነት ይጠናቀቃል። ልቡ የደነደነች ፈርዖን ቀኝ እጁ ትሰላለች። አቅም ያጣ ሽባ ሆኖ ይዋረዳል፣ በወንድሙም ይገደላል። ማቅ የለበሰች ገላ እንደ አጫ በረዶ ትነጻለች። የተመረጡት እስኪስቱ ዘመኑ ቢከፋም ጨለማው ቢረዝምም እረኞች በጎቻቸውን ለተኩላ ቢሰጡ እንኳን ቀኖቹ እንደደረሱ ወቅ ይላል። ከደጀን አምባ ፀሐይ ይወጣል። ሙቀት ያለው የማያቃጥል፣ ብርሃን ያለው የማይጨልም ፀሐይ። ፀሐዩ ለተመረጡት ያበራላቸዋል፣ ለግፏን ይጨልማል ይላል። ግራ ገባኝ። በትራስ ያደረኳት እጅግ እንደ መብረቅ የሆነችብኝ መልእክት ለሁሉም ጊዜ ያለው በደም የተገነባው ንግስና በባርነት ይጠናቀቃል። ልቡ የደነደነች ፈርዖን ቀኝ እጁ ትሰላለች። አቅም ያጣ ሽባ ሆኖ ይዋረዳል፣ በወንድሙም ይገደላል። ማቅ የለበሰች ገላ እንደ አጫ በረዶ ትነጻለች። የተመረጡት እስኪስቱ ዘመኑ ቢከፋም ጨለማው ቢረዝምም እረኞች በጎቻቸውን ለተኩላ ቢሰጡ እንኳን ቀኖቹ እንደደረሱ እወቅ ይልና ይቀጥላል። አሁን በዚሁ ሚዲያ ላይ የማልገልጸው እጅግ ረቂቅ የሆኑ ሐሳቦቹንም አካትቷል።
ተልእኮ ያሳይን ትፈጽም ዘንድ አባ ደመናን አግኛቸው ነበር የሚለው።
ቀጥልና ከደጀን አምባ ፀሐይ ይወጣል። ሙቀት ያለው የማያቃጥል፣ ብርሃን ያለው የማይጨልም ፀሐይ። ፀሐዩ ለተመረጡት ያበራላቸው፣ ለግፉዓንም ያጨልምባቸዋል። ከዚህ የተጀመረው ጉዞዬ መላ ኢትዮጵያን ያካልል ዘንድ የተነሳውበት ጊዜ ጉዞዬንም አጠንክሬ የያዝኩበትና የጀመርኩበት ቦታ ነበረም። ከዚህም በኋላም በርካታ ነገሮችን ያየሁበት፣ ያወቅኩበት፣ የተማርኩበትና ውጣ ወረዶችን የተመለከትኩበት ነበረ። ዓይን ንስር እንተ ኢርእያ እግረ ዝሁራን እንተ ይኬድዋ፣ የንስር ዓይን ያላያት የትዕቢተኞችም እግር ያልረገጣትን ረግጫለሁኝ። በመላው ዓለም የምትገኙ ውድ አድማጭና ተመልካቾቼ ለዛሬ ያቀረብኩላችሁ ይህንን ይመስላል። ከዛም ወደሚቀጥለው ከዋሻው ውስጥ ገብተን ከሐኪሙ ጋር የነበረንን የጉዞ ታሪክ ህይወት፣ ከዛም መውጫ ጥቼ ሳደርጋቸው የነበሩትን የዋሻው ውስጥ ያጋጠሙኝን አስጨናቂ አስፈሪ፣ ከዛም በኋላ የተከሰቱ ሁኔታዎችን ሁሉ በቀጣይ ክፍል ይዤላችሁ የምቀርብ ይሆናል። ውድ አድማጭና ተከታታዮች እኒህን ሀሳቦች like እና subscribe share ም ስታደርጓቸው ለበርካታ ኢትዮጵያውያን የመድረስ አቅም አላቸው። ከደከምን፣ ከሰራን፣ ከለፋን አይቀር ብዙሃኑ ያዩት ይሰሙት ዘንድ ብዙዎቹም ያደምጡት ዘንድ like እና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ ጠይቃለሁ። ዓይን ንስር እንተ ይሬያ እግረ ዝሁራን እንተ ይኬድዋ፣ እንደ ፈጣሪ ፍቃድ የንስር ዓይን ያላያትን የትዕቢተኞች እግር የሚያረግጣት የተባለችበትን ምስጢራዊ ማንነቷን በተወሰነ ደረጃዎች እንደ እግዚአብሔር ፍቃድ ይዤላችሁ የመቀርባቸው ይህም ታምራል እንዴ የሚያስብሉ ሐሳቦች ወደፊት ይኖሩኛል። እናንተ ውድ አድማጭ ተከታታዮች በቀጣይ ክፍል በሰላም እስክንገናኝ ድረስ ባላችሁበት ሰላም ሁኑልኝ እያልኩ ፕሮግራሜን እዚህ ላይ ፈጽማለሁ። ሰላም ለሀገራችን፣ ሰላም ለዓለም ሁሉ ላለሁም።